ወደ መዝናኛና ድንቃ ድንቅ ዜናዎች ደግሞ እንለፍ። ማህበራዊ ድረገጽ ለኪነ ጥበብ እድገት ከፍተኛ የሆነ አስተዋጽኦ እንዳለው ይታወቃል። ነገር ግን በተቃራኒው ደግሞ ለኪነ ጥበብም ሆነ ለባለሙያው ከፍተኛ የሆነ ጉዳትም አለው ተብሏል። ባልደረባችን ሙሉቀን ሀሰን ተጨማሪ አለው።
በዓለም ላይ የተፈጠሩ ነገሮች፣ የተከሰቱ ሁነቶች፣ አስገራሚና አስደንጋጭ፣ አዝናኝም ሆነ አሳዛኝ ነገሮች በቅጽበት፣ በደቂቃዎችና በሰከንዶች በሁሉም የዓለማችን ሀገራት ይዳረሳል በማህበራዊ ድረገጽ አማካኝነት። አሁን አሁን ዓለም globalization ወይም ሉላዊነት አንድ እያደረጋት በመጣበት ወቅት ማህበራዊ ድረገጽ የመሪነቱን አስተዋጽኦ ወስዷል። ለኪነ ጥበብ ያለው አስተዋጽኦ ከፍተኛ ነው። በተለይ ለሙዚቃ እየሰጠ ያለው አገልግሎት ከፍተኛ ስለመሆኑ በርካቶች ይስማሙበታል። ተወዳጁ ድምፃዊ ታደለ ሮባ፣ የማስታወቂያ ባለሙያውና ጋዜጠኛ ተሻገር ጣሰው፣ 1.5 ሚሊዮን ተከታዮች እንዳሉት የሚነገርለት የኔታ ቲዩብ ስራ አስኪያጅ ወጣት ታዴዎስ ባልቻ ይህንን ሀሳብ እንዲህ ይገልጹታል።
ከምናወጣው ወጪ ላይ ይቋደሱናል። ሁለት፣ ለምሳሌ ሳሚጎ ታየ በቪዲዮ ነሳ፣ ነገ የውጭ promoter ይፈልገዋል ሳሚጎን በዛች በነጠላ ዘፈኑ። ብዙም ያደረጉ አሉ። አሁን ትልቅ የደረሱ አርቲስቶች በዛ በድረገጹ ላይ በመላላክ እዚህ የደረሱ አሉ። ስለዚህ በእንትንነት ካየነው ጥቅም አለው።
የተለያዩ ማህበራዊ ድረገጾች በተለያዩ አለማት ነው ስራቸው የሚታየው። ስለዚህ ራሳቸውን promote ያደርጋሉ ማለት ነው። ሌሎች አለማት ደግሞ ያሉ promoter ኦች በማህበራዊ ድረገጽ ስራዎቻቸውን አይተው ወደ ተለያዩ ሀገራት ስራቸውን በክፍያ እንዲያቀርቡ የሚያደርግበት ሁኔታ አለ። ስለዚህ ማህበራዊ ሚዲያ ከፍተኛ የሆነ ጠቀሜታ አለው ማለት ነው።
አንድ single አውጥተው almost አራት አምስት አልበም ካላቸው ሰዎች በላይ currently ተደማጭ እየሆኑ የመጡበት ነገር ነው ያለው። በዚህም ሁኔታ ራሳቸውን ከፍተኛ promote በማድረግ even በአንድ single እና በሁለት single ዓለምን እየዞሩበት ያለው condition ያለውና
በማህበራዊ ድረገጽ የኪነ ጥበብ ስራዎችን በቀላሉ ወደ አድናቂዎቻቸው ለማድረስ መልካም ነገሮችን እየፈጠረ እንደሆነ፣ ለባለሙያዎችም የተሻለ ስራ እንዲሰሩ ያደርጋል ተብሏል። ይህ ወጥተው ደክመው የሰሩት የሙዚቃ ክሊፕ በመላው ዓለም በቀላሉ እንዲደርስ ማድረጉ እንደ መልካም ጎን ሲጠቀስ፣ በተቃራኒው ለኪነ ጥበብ ባለሙያው የጎላ ተጽዕኖ ይፈጥራልም ይላሉ።
እኔ ያልኩት ዘፈኖች በሚወጡ ጊዜ አልበም 10 አልበም single እኮ አንሸጠው፣ single እኮ ነፃ እንድትወስደው ነው። እኔ single ንማ ብትቀዳውም ብታደርገው ምንም ችግር የለኝም፣ በ flash ም ብታደርገው፣ ግን አልበም ሲወጣ ማክበር አለብን።
ግን አሁን ይሄ ኦንላይን ያለው ነገር ምንድን ነው? ማታቀው ሰው ማታቀው ቻናል ሙዚቃህን ሊጭነው ይችላል፣ ፊልምህን ሊጭነው ይችላል።
አንድ ድምፃዊ ስቱዲዮ ገብቶ በርካታ ገንዘቦችን ነው የሚያወጣው። ለገጣሚ፣ ለዜማ ደራሲ፣ ለአቀናባሪ ከፍሎ ነው። ነገር ግን ያን የከፈለውን ስራ መና ሲቀር ይሄ ድምፃዊውም የኪነ ጥበብ ባለሙያዎች የሚጎዱበት ሁኔታ አለ። Art ኡም እንደዚሁ ትገለዋለህ ማለት ነው። ስለዚህ ከፍተኛ የሆነ ኪሳራ ያጋጥማል ማለት ነው።
ስለዚህ ይሰደዳል። የተሰደዱም አሉ ጓደኞቻችን። ምክንያቱም ይሄን ነገር በአገሩ ላይ ካላሟላለት ሌላ ሀገር ላይ ሄዶ ይሰራል። ስለዚህ መንግስትም በጣም በጣም ያስብበት እላለሁ።
በአሁኑ ሰዓት ከጊዜ ወደ ጊዜ ቁጥራቸው እየበዛ ተከታዮቻቸውም እየተበራከቱ የመጡት ማህበራዊ ድረገጽ በዘርፉ የተሰማሩና ባለሙያው በተገቢው ሁኔታ ሊጠቀምባቸው ይገባልም ተብሏል።
ያው የ copyright issue ደግሞ የአንድን ሰው የግል ንብረቱን እንደ መስረቅ ነው የሚቆጠረው። So ያን legal የሆነ base ከሌለ ወንጀልም ነው ማለት ነው። So አርቲስቶች ይህም I think በሀገራችን የ copyright ሕግ አለ፣ በዛም ነገር መጠየቅ ይችላሉ።